ቀጭኑ ጀለስ ለመጣላት ሲሞክር።
ተው ቀጭኑ፣ ቀጭኑ፣ ቀስ ቀጭኑ፣ ተረጋጋ ቀጭኑ።
ቀጭኑ ተው።
ቀጭኑ።
ሲባል መሳቅ ብቻ ነው።
ሳቅ በል እስኪ።
በግድ።
የሚያስለቅሰኝ እሱ ይህም ቢያይ።
ባልታዛር ተፈረደበት። ባልታዛር።
ወንድ ልጅ ሲደበድብሽ የፍቅር መገለጫ የሚመስልሽ ሴት በጣም ተሳስተሻል። እኔ በጣም እንደዚህ አይነት የደደብ አስተሳሰብ ያለኝ ሰው ነበር።
አይነት ድብደባ አንዷን አንድ
AI ነው ጂጂዬ፣ check አስደርጊ።
AI ነው ሰው አለ። ይሄ ፎቶ AI ነው።
AI ማለት ነው። ቪዲዮ
AI አይደለም፣ AI አይደለም፣ AI አይደለም።
Challenge ኡን በዚህ መልክ ተቀላቅለውታል ሴቶች።
ቀነኒን አስመልክቶ በአሜሪካ ሰልፍ ተጠራ።
ለተጎጂ ቤተሰብ ያጣት አንድ እንቁ ልጃቸው ብትሆንም ፍትህ ማግኘት ደግሞ እረፍት ይሰጣል።
ሰላም ጤና ይስጥልኝ የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ዋይዲቶም እናንተን ዘና ፈታ እያደረጉ ቁም ነገር የሚያስጨብጡ ቪዲዮችን ይዤላችሁ መጥቻለሁ። ከዛም ባለፈ ዛሬ በቀነኒ አዱኛ ጉዳይ ለየት ያለ ፕሮግራም ነው። So መጨረሻ ላይ የእሷን ጉዳይ በሰፊው እንመለከታለን። ቤተሰቦቼ ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ ዘና ፈታ በሉልኝ። ቪዲዮን ግን ሁላችሁም like ማድረጋችሁ እንዳትረሱ። የተሰማችሁን ሀሳብ አስተያየት በነጻነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ። የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ።
የእንቁላል ጉዳይ ማንም አላሳሰበው መሰለኝ፣ ዝም ብሎ ነው እየጨመረ ያለው እና
ራስ አስቦ ነው።
መግዛቱ ከብዶኝ ዶሮ ገዝቼ ነበርና እንቁላል መች ነው የምትወልድልኝ? ቆይ መች ነው እንቁላል የምትወልደው? እንዴ ልትወልድ አልቻለችም እኮ።
እቺ ዶሮ።
ወንድ ነው የሸጠልኝ እንዳለል ቹቹላ የለውም። ምንድን ነው ቆይ የሸጠልኝ? ቆቅ ነው እንዴ? ቆቅ አይደለም፣ ቆቅ
ይላል።
Maali እንዴ እንቁላል እንጅሩ maali kottu fidi እንዴ። እኔ ምንም ልል አይደለም የመጣሁት፣ ወይ እንቁላሉን ቀንሱልን ወይ ደግሞ ዶሮ ሽሸጡልን እንድትወልድ አድርጋችሁ ሽጡ። እኔ ኩስ መጥረግ እኮ ነው የሰለቸኝ።
የተረፈኝ ኩስ ነው።
እንቁላል እንዲቀነስ። አመሰግናለሁ።
ቀጭኑ ጀለስ ለመጣላት ሲሞክር።
ተው ቀጭኑ፣ ቀጭኑ፣ ቀስ ቀጭኑ፣ ተረጋጋ ቀጭኑ።
ቀጭኑ ተው።
ቀጭኑ።
አለ ቀጭኑ።
የኔ ፍቅር በእውነት አልደልተውም። አሁን የተሰማሽን በሰጠሁሽ ስጦታ ቀጥታ በእውነት ፖስቷለሁ። ምንም edit አላደረገውም፣ አልደልተውም። የተሰማሽን ደስ ያለሽን በነፃነት ተናገሪ።
ስጦታ ሰጥቷት ነው እንግዲህ።
በእውነት አልደልተውም። ቀጥታ post ነው የማደርገው። አሳያችሁም እንዳመጣሁልሽ እኔ ባልሽ
አበባ ሰጣት። እንዴት ነው የያዘችው?
ምንድን ነው አጣጣልሽው? እሳ ወዲ
አሁን ይህን ስጦታ ብለህ ነው።
ታዲያ ምንድን ነው ማርዬ? ጽጌረዳ እኮ ነው።
ደውለህ ደውለህ እናቴ ስጦታ ይዤ እየመጣሁ ነው።
አበባ ምን ያመጣል?
ወይኔ ኬክ ይዞ ሊመጣ ነው።
አረ ከምግብ ውጭ በእናትሽ።
አይ እንግዲህ የሚጠቅመኝን ነው የምፈልገው። ይሄ ምን ያደርግልኛል? አንተ እንደው ብትንትን ያለ ነገር እንደው አሁን ምን አሁን ይሄ ምን ትርጉም አለው? አሁን ይሄ አሁን እዛ ወጥቼ አልቀነጥሰውም። አሁን እሺ ሰጠኸኝ፣ አሁን ሰጠኸኝ፣ አየሁት።
የለም ዘንድሮ romance የለም።
አስቀመጥኩት። ነገ ይደርቃል፣ ይደርቃል ነገ።
ወደ ወር የሚገባ ነገር የምትፈልጊው?
አዎ።
እርቧታል።
እሺ ፖስቷል። ማልፖስት መስሎሽ
እኮ ልነግርህ ነው።
ምን ነበር አይ ቆይ ምን ነበር አንቺ ጽጌረዳ አበባ ማለት እኮ በጣም የፍቅር መግለጫ እኮ ነው።
ስንቴ ገለጽክልኝ ፍቅር፣ ስንቴ ገለጽክልኝ።
ደስ የሚልሽ ግን ፍቅር በቃ ሲገለጽ በምግብ ክብብ ተደርጎ አይደል?
እንዲህ ልክ በሩን ክፍት ስታረግ ሁሌ ፌስታል አንጠልጥለህ ሳይ ደስ ይለኛል።
አይደለ? አንጠልጥዬ ሀገር ይልክሻለሁ።
ምንም አያደርግም። የሚገባ ነገር ነው ዋናው እያለች ነው። በቀላሉ ሀብታም የመሆን 10 መንገዶች።
ሰላም ነው አለቃ።
እሺ ሰላም ነው።
እንዴት ነህ?
አለን አለን።
አንድ መጽሐፍ እኮ ጽፌ በቀላሉ ሀብታም የመሆኛ 10 መንገዶች ይላል።
እሺ አንተ ነው የጻፍከው?
አዎ።
እሺ።
እና ላሳትማት ብዬ ትንሽ ገንዘብ ጎደለችኝ። ታግዘኛለህ አለቃ?
አግዛለሁ እንጂ በሚገባ እንዴ።
ሀብታም መሆኛ 10 መንገድ ብለህ ጽፈህ።
እቺ መጽሐፍ አንብባት እስቲ ያግዝሃል።
ለዚህ ነው ህይወትን የማላምናት። ለዚህ ነው መኖር የሰው ስም ብቻ ነው።
ለአንተ አይሰራም የጻፍከው አንብባትና ይኸው ግዛ አሳትምበት። በዚህ ዓመት የራሴ ስራና ሰራተኞች ይኖሩኛል ብዬ እንደነበር ትዝ ሲለኝ ሰኔ ግማሽ ላይ።
2017 ሲገባ ብዙ ጊዜ መስከረም ላይ ይታቀዳል አይደል? በዚህ 2017 ሲገባ ያቀዳችሁትና አሁን ሰኔ ነው፣ almost በቃ ሊያልቅ ነው አመቱ ማለት ነው። እንዴት ነው እቅዳችሁ? እንዴት ሆነ?
ሽማ thank you፣ አመሰግናለሁ በጣም። በስመ አብ፣ በጣም ትገርም ልጅ።
እማ።
ደስ የምትል ልጅ።
እማ እኮ ነው ያልካት።
ስሟን ስለማላውቀው እኮ ነው ኬኬ።
እና እማ ነው ስሟ?
እሺ ማን ማን ልበላት?
እማ ማለት አለብህ? እህቴ አትልም?
አላውቀውማ ታዲያ እማ ምን ችግር አለ?
ኧረ ስላላወቅኸው እማ ትላታለህ። እኔን አንድ ቀን እማ ብለኸኝ ታውቃለህ?
ሁሌ አንዴ እማ የምልሽ።
መች ነው እማ ብለህ የምታውቀው?
ይኸው እማ፣ ይኸው አልኩ።
ይኸው አለሽ አሁን።
በስነ ስርዓት በለኝ።
እማ ይኸው አልኳ እንደ እማ ይኸው ወጣ እኮ ካፌ።
በወር 100,000 ብር መስራት አትችልም። እዚህ ሴት ላይ ፊት ብለህ እማ እያልክ ትጃጀራለህ።
ችግሮቼን ስቆጥራቸው 99 ናቸው። 99 ደግሞ ሙሉ ቁጥር አይደለም፣ ጎዶሎ ቁጥር ነው። ጎዶሎ ቁጥር ደግሞ ሀሳብ ያስይዘኛል። ስለዚህ አንድ ችግር ንገሪኝና 100 ይሁን። ባለሽ ችግር ረክተሽ ኑሪ። የኔ እናት፣ ሰው አቅልልኝ ይላል፣ አንቺ አንድ ጨምሩልኝ። ኧረ ተይ እኔን አታነካኪኝ ተይ።
ምርጥ ምክር፣ ባለሽ ችግር ረክተሽ ኑሪ። Class ልገባ ነበር የመጣሁት፣ ግን ትንሿ በር ዘግተውት ነበር። ስለዚህ ተመለሰ። ዋና በር ክፍት ነው፣ ትንሿ በር ተዘግታለች ብሎ ተመለሰ። የዚህ ቢጤው ተሰብስቦ እኮ ነው entrance እንዳለ።
አማኒ ወይ ሰላም አባ፣ እንዴት ነው በ plane መሄድ?
I don't know። እኔ ያው በጣም ብዙ ጊዜ እሄዳለሁ። በቃ እመላለሰው በቃ ሰፈር ለሰፈር በለው በቃ።
ኧረ ስንት ጊዜ ሄደሃል?
ወደ 7800 አካባቢ በረራዎች አድርጌያለሁ። አዎ፣ እሱም ሀገር ውስጥ ወደ ለንደን ወደ 741 ጊዜ ነው ብቻ almost ወደ 7 ሚሊዮን 456 ሺህ ከ20 ሳንቲም።
አሁን ስንተኛ ነው ማለት ነው?
ደምር እዚህ አንድ ጨምር።
አንድ ጨምርበት።
ከ20 ላይ ጨምርበት ከ80 ይሆናል ማለት ነው።
በጣም ስላገኘሁ ደስ ብሎኛል።
እና ከባድ ነው። አሁን ብዙ አመሰግናለሁ፣ አመሰግናለሁ። አድናቂ ነሽ?
አድናቂ።
የሚገርም አሁን ይኸው ከዛ ጀምር እየፈረምኩ ማለት ነው። ሁለት ቢክ እስክሪብቶ የጨረስኩት የሚገርም ፊርማ ማለት ነው። እና አሁን ሰው ያስቸግረኛል። ለዛ ነው በኋላ ፈርምልሻለሁ።
እሺ ነው።
በስራ ስም ቢሆን ያው እስክሪብቶ ጨርሻለሁ።
እሺ አባት።
ወይ ባሻራ አልፈርምልሽ።
ኧረ እንደው
ገጭ ገጭ ሲል እኮ ወራጅ የሚል ሰው ነው። ይሄ መሮጥ የተጀመረው በ1800
ስልኬን ስጠኝ እንጂ ሌባ፣ ስልኬን ስጠኝ እንጂ።
በ1700 ሰዎች አይሮጡም።
ኧረ ሰው ያለ ስልኬን ስጠኝ። ኧረ ስልኬን።
የፈረንጅ አባት።
ልጄ ጫማዬን እየወለወልክልኝ ነው? አዎ አባዬ፣ እድግ በሌልኝ ልጄ፣ ተባረክልኝ። እንካችን ደግሞ ለብስኩት ይሆናል።
የአበሻ አባት።
አይ ብር ፈልገህ ነው? ምንም የለኝም። ምን?
ኧረ አባዬ ለዚህ አይደለም፣ እኔ እንድትመርቀኝ ብዬ ነው።
ተው እባክህ፣ እየተዋወቅን
የእኛ ቤት
ምን አጥፍተህ ነው አንተ የምትወለውለው?
ኧረ አባዬ ምንም አላጠፋሁም፣ ዝም ብዬ ልወልውልልህ ብዬ ነው።
ንገረኝ፣ ምን አባህ አድርገህ ነው አንተ ያለ ምክንያት እንዲህ አታደርግም?
ሰው በግ ይገዛል። ስሜ እኔ ልጅ ይሄ በግ የሚሸጥ ነው?
አዎ የሚሸጥ ነው ማዘር።
እና ዋጋው ስንት ነው የምትለኝ?
ይሄ በግማ 15,000 ብር ነው።
15,000 ብር?
አዎ።
ነው ወይስ የሚሮጥበት ኪሎ ሜትር ነው?
ገዙት።
15,000 ብር ገዝቼ ሳር አልነበረም መብላት የነበረብህ። ቶሎ ብላና እቤት ሄደህ ከልጆች ጋር ትጫወታለህ። ስሜ እኔ ልጅ ቤት ውሰደኝ፣ ከፍልሃለሁ።
እሺ።
እንዴ በጉንህ ልታስገባው ነው?
እንዴ ከኋላ ነው።
አጠገብ ገቢና አስገባው እንጂ።
እንዴ ጋቢናማ አይሆንም።
ስንት ብር እንደገዛ ብታውቅ ኖሮ ታስነዳው ነበረ።
ሰላም ነው ማዘር፣ ምን ልታዘዝ?
ማስታወቂያውን አይቼ ስራ ልቀጠር ነው የመጣሁት።
እሺ፣ ትምህርት የተማሩበት የትምህርት ማስረጃ ይዘዋል?
ብማር ኖሮ እዚህ ምን እሰራለሁ?
ቀበሌ ምን ይሰራል?
እዚህ ቀበሌ ውስጥ ማንም ሰው ሲቀጠር ደንቦችን ከተላለፈ ይባረራል። አንድ ሰውም እንደዚህ አባረናል።
ምን ስላደረገ ነው ያባረራችሁት?
ለአንድ ሰው መታወቂያ ለማውጣት 3 ወር አመላልሶ ነው።
እንኳንም አባረራችሁት። እሱ ማን ስለሆነ ነው 3 ወር ብቻ ማመላልሰው? 6 ወር ሙሉ ማመላለስ የሚገባው።
እሺ፣ እዚህ ቀበሌ ውስጥ ለመቀጠር ምን የስራ ልምድ አለሽ?
ያው ለምሳ እንደወጣው አልመለስም። የወለደውን ማን ይቀጠቅጣል?
ማዘር ከሰፈር ጉልበተኛ ጋር ልትደባደብ ስትሄድ
የወለድኩት ወይኔ ማማዝና እንደዚህ እንኳን ባልችል እንደዚህ ነው ሞቅ ዛሬ ብቻ አንስቼ ነው ማፈርጠው። እኔ ዛሬ አለቀውም እንደዚህ ነው።
አዩት የሚያክል ሰው።
አዎ እማዬ፣ ፈራሽ እንዴ?
ኧረ አልፈራሁም። ቆይ አንዴ ልጸልይ። ይሄ ንግግር የመጨረሻ ሊሆን ይችላል። ፈጣሪ ሆይ አንተ እርዳኝ። ይሄ አይደል እንዴ አላቻ ጋብቻ የሚባለው? አሁን ከዚህ ኑሮ ከሚያክል ሰው ጋር እንዴት ነው የምጣለው? ፈጣሪ ሆይ አንተ እርዳኝ። ምን ማድረግ ይቻላል? ፈጣሪ ያመጣ ነው እሱ ይመልሳል።
ምን ፈለጉ ማዘር?
ሰላምታ አይቀድምም። ሰላም ነው የኔ ልጅ።
ምነው ማዘር ሰላምታ በዙ?
አንተ ነህ አይደል የኔ ልጅ የመታኸው?
አዎ እኔ ነኝ።
እንዴት የኔ ልጅ ትመታለህ? አንቄ ተኔ ልጅ ተኔ ልጅ ምቆጭህን ነገር አታርግ። እናት አልሆንም። ምን የኔ ልጅ በአንድ ጊዜ ሰባተኛ ሰማይ ልልካ። ኧረ የሰው አለ።
እኔ የምልህ ማሪ፣ ዛሬ ስንዝናና ማለት ነው high school አብራኝ ትማር የነበረች ቤቲ የምትባል ጓደኛዬ ትመጣለች።
ትምጣ ታዲያ።
ለሁሉም ነገር እንድከፍል ፈልጋለሁ። አንተ ባልሽ ደሃ ነው እያለችኝ እኮ ነው። የኔ ባል ደሃ ነው።
በቃ እሺ እከፍላለሁ።
እንዴት ናችሁ? እንዴት ነሽ? ሰላም ነው? ባሌ ነው።
Hi.
እንዴት ነህ? ደህና ነህ? ዛሬ የህፃናት መጫወቻ ሄደን መጫወት አለብን። መቅድዬ ወይኔ ደስ ሲል ደሞ እሺ፣ ባሌ ይከፍላል። ማሪ ልዳው መቅድዬ ወይ ለምን እንጫወት እንጫወታለን። የፈለግሽ ነው የምንጫወተው። ባሌ ይከፍላል።
እሱ ምንም አይጫወትም።
ባለፈው ትዝ ይልሃል መታ አብራን ቦራ ምናምን ሄደችው ጓደኛዬ። አሁንም እኮ ቡና እየጠጣን ነው ምናምን ስላት ለምን አትጋብዙኝም አለችኝና
ምን እሷ ልጅ የራሷን መክፈል አትችልም?
ችግር አለው ቡና ብጋብዛት?
ቡና ብቻ ነው የሚጋብዛት።
እሺ። ምንድን ነው የምናደርገው ዛሬ? ባልሽ ለክረምት የሚሆን ልብስና ጫማ ይገዛልን?
ምን ልብስና ጫማ? አንቺን ባገኘን ቁጥር በየ ATM ኡ እየዞርኩ ኪሴ ውስጥ ያለውን cash መጨረስ መሮኛል።
እንዴ አሁንም ATM ለ ATM ትዞራለህ እንዴ? የአቢሲኒያ ባንክ POS machine ለምን አትጠቀምም? ኧረ እንዴት አለ
POS machine? ምንድን ነው POS machine?
ለማንኛውም አገልግሎት የአቢሲኒያ ባንክ ካርድን ታውጣለህ፣ POS machine ትጠይቃለህ፣ ክፍል ለማድረግ የምን ATM ባይሆን አሁን የክረምታችን ልብስና ጫማችንን ትገዛልናለህ ማለት ነው። ስለ አቢሲኒያ ባንክ POS machine ያስተማርሽ ነገር ጥሩ ነበረ፣ ግን ልብስና ጫማ ትያለሽ አታፍሪም እንዴ? ኦ ደፋር ና ባለ።
የአብዛኛው ሰው ህይወት ላይ ተጽዕኖ እንዲሆን በቃ ከሰው በታች እንዲሆን ያደረጉት የራሱ ቤተሰቦች ናቸው። ማለትም እስኪ ድሮ ካስታወሳችሁ ስራ ለመስራት ምናምን ተፍተፍ ለማለት ስትሞክሩ ምን አጣው ብለህ ነው ትበላለህ፣ ትጠጣለህ፣ ምን አባ ፍለጋ ነው ልታሰድበን ነው እንጂ ትባላለህ።
Thank you bro. Thank you. አዎ።
የስራ ሞራልን ድሮ የተነሳሳው ሞራልን ይገሉትና በቃ የስራ ሞራልን ያላሽቁታል። ምሳሌ የሚሰጥ በጓደኞች ነው። አንተ ደደብ፣ የከሌ ልጅ እንደዚህ አንደኛ ወጣ፣ የከሌ ልጅ እንደዚህ ሲሆን ስራ ሲሆን ደግሞ የከሌ ልጅ እንደዚህ በዚህ ደግሞ እየሰራ ቤተሰቡን እንትን ይላል። እንዳሰራ ያደርጉ ራሳቸው የሚወቅሱ ራሳቸው የምትሰደብ። ኧረ በስመ አብ፣ አበሻ ቤተሰብ እኮ የተረገመ ቤተሰብ እኮ ነው። የተረገመ የሁሉም ቤተሰብ ለአባት እናት ልትወድ ትችላለህ፣ ግን ንግግራቸው ማለት አጥንትን ይሰባብራል። ሞራልን ሰብሮ ያስቀሩት እነሱ ናቸው። ይሄ ማመን አለባቸው ሁላችሁ። የራስ ቤተሰቦች ናቸው ከሰው በታች እንድትሆን ያደረጉ። የራስ ቤተሰቦች ናቸው በራስ እንዳትቆም እግርን ሁለት እግርን የቆረጡት እነሱ ናቸው። መድኃኒዓለም ይሄ በቃ ብዙ ሰው ማለት ማመን አይፈልግም። ብዙ ሰው እኔ እናቴን ወደዋለሁ፣ እኔ ማነው ሰው እናቱና አባቱን ይወዳል?
እውነት ነው።
ግን ይኸውልህ ንግግራቸው አይምሮ ላይ የሰሩበት ስራ ከባድ ነው brother። ስድባቸው ማለት ይኸው አይምሮን እስከዛሬ ያደነዘዘው እሱ ነው። በፍቅር ያደገ ልጅ እኮ ነው አሁን ጠንክሮ ምናምን ለቤቶች የሆነ ነገር የሚያደርገው ምናምን በፍቅር ያደገ ሰው ነው እንጂ ድሮ አንተ ደደብ እየተባለ ያደገው ልጅ እኮ አይደለም ዛሬ እናቴ ብሎ ለእናቱ የሆነ ነገር የሚያደርገው ለአባቱ የሆነ ነገር የሚያደርገው ገብቶሃል። ያ ደደቡ ልጅ ሱሰኛ ሆኖ ነው የሚቀረው በቃ። ስለዚህ አንዳንዴ ቤተሰቦች እረፉ፣ ማርያምን በተለይ በቃ የምታሳድጉ አሁን እኔ እንጃ ብቻ አሁን ላይ እንኳን እንደዛ ይኖራሉ ብዬ አላስብም። ግን ሰውን ከሰው ጋር አታወዳድሩ። እስኪ ድሮ ካስታወሳችሁ ቤተክርስቲያን ስትሄዱ ራሱ 2-3 ቀን ቤተክርስቲያን ሂድ፣ ከዛም በኋላ ቤተ ነገር ተጋጭ የሆነ ነገር ነው የእኛ ቄስ ቄሱ ትባላለህ። ከሃይማኖት እንዳትሆን፣ ከስራ እንዳትሆን፣ ከዓላማ እንዳትሆን። አረ ቤተሰብ እንደ ቤተሰብና እንደ ጓደኛ ገዳይ ነገር የለም። መድኃኒዓለም ገዳይ በቃ ገዳይ ጸረ ገዳይ። ኧረ በስመ አብ ይሄ ሁሉም ጋር ያለ ነገር ነው። ይሄ ነው።
እውነት ነው። ሁሉም ጋር ያለ ሁሉም ጋር ማለት ነው። እንዴት ነው የሆነ ነገር ለመስራት ስንሞክር ምናምን ምን አጣ ይገዛላል፣ የምትፈልገው ነገር ይደረግልሃል። አርፈህ ትምህርትን ተማር፣ ቁጭ በል እዚህ ሄደህ ለማሰደብ ነው እንዲህ እንዲህ ምናምን ገባችሁ አይደል? አሁን business mind የሚባለው መስራት የሚባለው ከስር ነው የሚመጣው እና እውነት ነው። በጣም criticize በጣም ነበር የምንደረገው ሳስተውሉ እንደሆነ ማለት ነው። እውነቱን ያው ቤተሰብ ከመውደድ ካለመውደድ ጋር ሳይሆን እውነት የሆነ ነገር ነው ይሄ። So ከዚህ እኛም መማር አለብን። አሁን ላይ አድገን ወላጆች እየሆንን ነው፣ ግን ያ ቤተሰቦቻችን የሰሩትን ስህተት መድገም የለብንም። የሀብታም ልጅ ሆነ ቤት ስትከራይ።
አቤት።
ሰላም ነው?
እግዚአብሔር ይመስገን።
አለ የሚከራይ ቤት አይቼ ነበር።
አዎ አለ።
Okay፣ ስንት ክፍል ነው?
አንድ ክፍል።
በጣም አሪፍ። ውሃ ምናምን አለ? የተሟላ ነው?
አዎ።
ሻወር?
ሻወር አለ።
Okay፣ ሙቅ ነው?
አይ ቀዝቃዛ ነው።
Okay፣ እኔ ሰውነት ያለመደም ታውቂያለሽ፣ ቀዝቃዛ ሻወር ለዛ ነው። ዋይፋይ ምናምን አለ አይደል?
ጭራሽ።
ዋይፋይ ምንድን ነው የፈለግከው?
No፣ የሚከራይ ቤት ውስጥ ዋይፋይ አለ ነው የምልሽ።
የለም።
የለም?
አዎ።
ከባድ ነው። እንትንስ እሺ፣ ይሄ እንጀራ ምናምን ምጣድ?
እሱ አለ። መጋገር እስከቻልክ ድረስ፣ መክፈል እስከቻልክ ድረስ አለ።
እኔ ሆነ የምጋግረው ነው።
ማን እንዲጋግርልህ ፈለግክ?
እና ተከራይተህ እየኖርክ
የመጣኸው ወይስ ሊከራይ ፈልገህ ነው?
አያውቅም። የሀብታም ልጅ ነው። ከቤቱ እንደወጣ ነው።
አይደለም ሰው ሊከራይልሽ ማለት ነው። ልጅሽ እንዳደገ እዚህ ቤት አይቆይም።
አልገባም አባ፣ የኪራይ ኑሮ አልገባም። አንተ የአርባ ምንጭ guide ይላል።
Face አድርጉት።
ውሃ ለመጠጣት ወደ ሐይቅ ስንሄድ በሬዎቹ ውሃ ጠጥቶ እስከሚጨርሱ እኛ ከኋላ ቆመን ድንጋይ ነው እንደዚህ የምናደርገው።
እሺ፣
አዞ ለማባረር።
መጥቶ በልቶ ግን ያውቃል?
አዎ፣ በሬ እችን ነው የሚይዘው።
የበሬን?
ያ።
ከዛ
ከዛ ያው እያለ ይዞ ነው የሚሄደው።
በአንተ ፊት ወስዶ ያውቃል እንደዚህ?
Yeah፣ ብዙ ጊዜ። አንዳንዴ እንደውም አንድ ትልቅ በሰፈራችን አንድ ትልቅ ኮርማ ነበረው።
እሺ።
ልክ ውሃ እየጠጣ ታች መጥቶ እችን ያዘው።
እሺ።
ኮርማ ስለነበረ አቅም ስላለው ከአዞ በላይ እንደዚህ ሲያደርገው አዞን ወደ ውጭ ጣለው።
አፍንጫውን።
ልክ አዞ አሁን መልሶም ሲይዘው አሁንም እንዲህ ሲያደርገው እዚህ ጋር ተቀመጠ ለኮርማው።
ጭራሽ።
ይዞ እንደ ሰፈር እስከ ሰፈር ነው የመጣው።
አዞ ከኋላ ይዞ አፍንጫውን የነከሰ አዞ።
አዞ ከዛስ?
ህዝቡ ገደለው ማለት ነው።
አዞን።
So በአቅም አነስ ያለ ላሞችን፣ ጥጃዎችን፣ ፍየል ውሃ ለውሃ ብሎ ሲመጡ ታች መቼ ሀይቅ አይመከርም። ወንዝ ሩቅ ከሆነ።
ስባችሁታል። አዞ አፍንጫውን ነክሶት ኮርማው እንዲያደርጉት አዞውን ከውሃ ውስጥ አውጥቶ እዚህ ሻኛው ላይ፣ ከዛ አዞ አፍንጫው እንደነከሰ እኮ ነው። አዞውን ሻኛው ላይ አስቀምጦት ሰፈር፣ ከዛ ሰፈር ሰዎች አውርደው ደዶ አዞውን ገደሉት። የ2017 የሰማሁት ትልቁ ሳክስ።
ሞት እንደሆነ አይቀርም።
ቲክቶክ ሰልችቶ ቲቪ ስከፍት።
የአስክሬን ሳጥን መሸጫ፣ የአስክሬን ሳጥኖቻችን ምን ነው በሞት በሞት ያሰኛል። አንድ እርምጃ ቀዳሚው አሰፋ የአስክሬን ሳጥን መሸጫ ዋይፋይ የተገጠመለትን ሳጥን ይዞ ሲመጣ እንኳን ደስ አላችሁ እያለ ነው። ታዲያ አዲስ ዓመትን
ከቲክቶክ ተገላገልኩ ሲል በቲቪ።
በማድረጋችን የእድሉ ተጠቃሚ ይሁኑ። እርስዎ ሞቶትን አፋጥነው ይኸው በመሀል አዲስ አበባ ከተማ ላይ፣ በጅማ፣ በደሴ፣ በሐዋሳ እንዲሁም በተለያዩ ክፍለ ሀገሮች ላይ ቅርንጫፎቻችን እየበዙ ነው። አሰፋ የአስክሬን ሳጥን መሸጫ። ታዲያ በእርሶ ቀብር ላይ ማስመሰል አይቻልም። ማን ቀበረኝ አልቀበረኝ፣ ማን አለቀሰ ማን አላለቀሰ ብለው እንዳይጨነቁ ከላይ ባሉት መረጃዎች በዋይፋዩ እዛው ከምድር በታች መረጃዎች ይደርሶታል። እንኳን ደስ አለዎት። አሰፋ የአስክሬን ሳጥን መሸጫ።
መራብ ይሻላል ከመስረቅ። መድኃኒዓለምን መራብ እርቦኝ እንዲህ እንዲህ ዘላለም አለ እርቦኝ መድኃኒዓለም ጨጓሬ ለጨጓሬ እየተፋጨ ቡል ባደር ደስተኛ ነኝ። እርቦኝ ነው የምልህ እግዚአብሔርን አንድ ምንም አይነት ስርቆት ስርቆት የተባለ ቅዱስ ሚካኤል አንድ ነገር ከኔ እዚህ ጋር ስራ እኔ የጣፍ ያማረኝ መስረቅም አልፈልግም፣ ሰርቄም አላውቅም፣ ወደፊትም መስረቅም በጣም ቆሻሻ አንገት የሚያስደፋ ነገር። እናትህ ታለቅስባለች። ያራዳች ለእናቴ ነው የምኖረው ብለህ እናትህ ታለቅስባለች።
እውነት ነው።
ፈገግ በሉ ተብሏል። አንተ እቃ አቀፍ
ፈገግ በሉ።
ፈገግ በሉ ተብሏል። አንተ እቃ አቀፍ ፈገግ በሉ ሲባል መሳቅ ብቻ ነው እንዴ?
ሳቅ በል እስኪ።
በግድ።
ከውስጥ ከሆድክ።
አትጮህብኝ እንዴ?
ሳቅ አሉ ሲስቅ አትጩ። ኧረ ማዘር ተው።
እንደሷ ያት እሷ።
ተጫወቱበት።
እስኪ ሀ በሉ አሁን ደግሞ ሀ ሀ አ።
የሀበሻ አባት ወይንም ባል አይመችም አይደለ? እንደዚህ አይነት ነገር በቃ ኮራ ጀነን እ? የኢትዮጵያ እናቶች ልጇ ሽንት ቤት ሆና እኮ ነው እሷ ጎረቤት አምጥታ።
ምን አፍረሽ ነው? እኛ ያዝነው ያዝሽው ሌላ ምን diamond ይዘሻል መሰለሽ? አትነግሪያትም እንዴ? ወይ ጉድ!
ደግሞ ስልክ እንደ ይዘህ ነው የምትገባው።
24 ሰዓት እዚህ ተዘብዝፋ የምትውለው አፈር ቢላ
ደግ አድርገሻታል። በይ ቶሎ በይና ሙጭ።
ተነሽ እዛ።
እኔ
ሬማ ምድረ ህገወጥ ነጋዴ እንደዚህ ነው የሚቀጣቅጠው።
ገቢዎች ያሉበት ሁኔታ ይላል።
ጋሼ እንዴት ዋሉ?
እንዴት ነህ?
ሰላም ነው።
እስኪ ወደዛ ሂድ በእናትህ። ትንሽ ፕሮግራም ነበረችኝ ለልጄ ነው።
ገቢዎች ነው።
እስኪ ይህች አነስ ያለችው ስንት ብር ነች? ቀይዋ?
98,000 ክፈሏ። ምርጥ ዕቃ ነች።
98,000 ይርካሽ። 98,000። ያው እኔ ብዙ እንግዳ ስላለብኝ ተለቅ ያለ ነገር የምፈልግ ባለሻኛው ጥቁሩ ስንት ነው?
134,000 ክፈሉ።
ጥቁሩ
እየመዘገበ ነው ገቢዎች።
ርካሽ ነው እናንተ 134,000። ያቺ ትንሽ አባጓ
እየተያዘ ነው።
እሷን 12,000 ነው የሚከፍሉት። ያው አሪፍ ዕቃ ነች።
12,000 ርካሽ። እንዴት ነው? ትርፋማ ናችሁ? ንግዱ እንዴት ነው? አሪፍ ነው? እያተረፋችሁ ነው? በቃ እንዲህ እናርጋ። እናንተም ንግድ ፍቃድ ተለበል። በቃ እንደዚህ ካልሆነ እናንተ ልትገኙ አልቻላችሁ። ንግድ ፍቃድ እናውጣ። በቃ ጨርሰናል። ኮማንደር ናት ጋር እንትን በለው። ምን የምንነጋገረው?
ያ ንግድ ፍቃድ ገና መጀመራችን ነው።
ምንድን ነው ገና የጀመርከው?
ስራውን ገና
እናንተ ጣራ እንደዚህ ነቅታም ትሸጣለህ ባሬ። እኛ ግን እንደዚህ ለመንግስት ድርሻውን ትሰጣለህ አትሰጥም?
ገና
አንተ ነህ እረኛ ና እናትን መጭመጫ ምን ቤት ናት ታዲያ?
አዎ እረኛ።
ይባት እኮ ደረት መገልበጥ አይደለም የሚገባህን እንትን ማለት ነው።
ቆይ ጋሼ እንነጋገር።
እኔ እኮ ይገባኛል፣ ትርፍ እንደማታገኙ በኪሳራ እንደሚሸጡ
ይኸው ይሄ ነው የሚገባው።
ብርም ሲገባ
አውቃለሁ። እኮ እስኪ ሰሞኑን ትንሽ ፕሮግራም አለችብኝ፣ ባመጣችሁበት ነው የምትሸጡልኝ። እንደዚህ አስባቃ አንተ እስኪ በእናትህ መታቀሳለህ አንተ እረኛ ና እኮ ትላልቅ ሰው ሲያወራ ጣልቃ እንደዚህ አይገባም።
አቤት ድረስ እናመጣለን።
ዝም እንትን መንጃ ፈቃድ አምጣ። ዳዳብ አፍንጫ እንዳለልኝ ሁለተኛ እዚህ እንትን አባራው።
በቃ ችግር
ምን ይመስላል በእናትህ?
እረኛው ላይ ጎብዟል።
የገባ ነገር አለ?
አልገባም።
እሺ ዲሽ ሰሪ ነው።
No signal።
ኧረ በእናትህ ና ውረድ ወይም ካልቻልክ።
ኧረ እኔ እችላለሁ። በሀገርም እንደኔ የታወቀ ዲሽ ሰሪ የለም። ዛሬ የሀገር ውስጥ ሚዲያ ለምን እንደጠመመብኝ አላውቅም። የገባ ነገር አለ አሁን?
አልጀዚራ እኮ ነው የገባው።
እናቱን በቃ የአልጀዚራውን ብቻ ሳንቲም ሲጠኝ እኔም ቀኑን ሙሉ ፈጀው ሊዳ።
የድሮ ዲሽ ሰሪ እንዲህ ነበር። Finder በሌለበት ጊዜ ያው ዲሽ ድሮ ያሰራችሁ ሰዎች ታውቃላችሁ። ዲሽ ሰሪው ጠዋት ይመጣል፣ ቀን ሙሉ ውሎ ላይጨርሰው ይችላል። Next day ሁላ ሊቀጥል ይችላል። 2 ቀን 3 ቀን ሁላ ሊፈጅ ይችላል።
Hello፣ አንቺ ስሚ፣ ሁለትሽም ቦርሳሽን አምጪ። አውልቂ ነበር ቦርሳሽን፣ በጥፊ እንዳለሽ ቦርሳሽን አውልቂ እኮ ነው የምልሽ። ቶሎ በይ።
የሰው ማንነት አታውቅም ማለት ሰማኛለህ። እስቲ ንካንና ማለት ነው ማንነታችንን ነው የምናሳየው፣ ችሎታችንን ነው እሺ የምናሳየው።
እንዴ
አታውቅም። እሺ እስቲ ንካኝ።
ማንሽ አንቺ?
ንካኛ።
ይኸው
እንዴ ጭፈራ ነው ችሎታ።
ማንነት እስቲ ግጠመና። Watch me. Yes.
ቦርሳቸውን ተቀ
ለካ እኔ እስከ ዛሬ ሁለተኛ ሚስቱ ነበር። ወይኔ ተጫወተብኝ።
የዘንድሮ ሚስት።
ወይኔ እማማ ዝናሽ፣ እሱ ከዚህ ቤት የሚወጣው ሬሳው ነው። አጋድመዋለሁ። እኔ ውድ መጣሁልሽ። እኔ ውድ ይጥፋ መጣ ዛሬ።
መጣልሽ።
አሁን ደግሞ ምን አረኩሽ? ከጫልቱ ጋር ፍቅር እንደጀመራችሁ አይቻለሁ። እሱን ደግሞ ዛሬ አብራችሁ ስትሄዱ በአይኔ አረጋግጫለሁ። አረ ጫልቱ ምንም እኮ አይደለች። እና ታዲያ ሀያት ናቸው። አንቺ ሴትዮ ምንድን ነው የምትቀባጥሪው? ጭራሽ ምንድን ነው የምትቀበጣጥሪው? አዎ ሌላ አገኘሃ። አረ ውዴ እንደምታስቢው አይደለም። እንደ አጋጣሚ መንገድ ላይ ተገናኝተን ነው። ለማያውቅ ተገናኝተን ነው ትላለህ። ይሄኔ ስርስሯ እየተከተልካት ነው።
አንተ
ሌባ ነኝ ትላታለህ። ምንም እንዳፈራሽ ሰምተኛል አይደል?
አልፈራም። አዎ፣ ኧረ አልፈራም።
ጨፍኚው ፊት አንቺ እልሻ
የለም ፍርሃት ሄደ በቃ።
ምንድን ነው?
ሰላም ነው፣ እንዴት ነሽ? ለስርቆት ነው የመጣው፣ ልሰርቅሽ ነው። ሌባ ነኝ እ እንግዲህ ከይቅርታ ጋር ስርቆት ነኝ፣ ልሰርቅሽ ነው።
ደግሞ እንደዚህ ዘመራችሁ?
ሌባ እቃሽን ትሰጭኛለሽ፣ እኔ እቃሽን ይዤ ብስላለው ነው። እንደዛ ነው ያለኝ። ኧረ አልሆነም፣ አልፈራችም አልፈራችም።
እንዴ? ሂድ ጓ በለህ ዝም ጓ በልባት ጓ ጓ በልባት
ጓ እንዴት ጓ ጓ ነው። አዎ ጓ ጓ ጓ ጓ ጓ
ብያለሁ።
ምን ነው?
ኧረ አልሆነም ጭራሽ ሙነ ነው አለችኝ። አልፈራችም።
ስማ ምንድን ጀዝባ ነህ እንዴ? ይኸውልህ ዓይንህን አፍጥጥና ማለት ነው። በቃ ፈጠን ፈጠን በልባት።
እሺ ፈጠን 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 ፈጠን።
ፈጠን በልባት።
አዎ ዓይንህን አፍጥጥ። ፈጠን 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 ፈጠን። አታለምዋ ተመላለስኩ። እኔ የምልሽ ብር ይዘሻል እንዴ?
አዎ ይዣለሁ።
Cash ማ ትሰጭኛለሽ፣ እኔ ዘርፍሻለሁ፣ አንቺ ትሄጃለሽ፣ እኔ መሄዳለሁ።
ባልሰጥስ?
አለበለዚያማ ዘራፍ ማለት አይቀርም። ዘራፍ ላለሁ
እስቲ በል።
ዘራፍ አካኪ ዘራፍ አጋም ቢቀጥፉት ተመልሶ አጋም አርፈ ተቀመጣ አንተ ልጋጋም አዩዋት ሽመሌ ክንድማ አትሞላ በእጅ እኮ ነው አርማ አስበላ መጠን ልጋጋም። ኧረ ኧረ እንዴ አመሰግናለሁ። 100 ብር። Thank you, thank you.
ሰርተህ ብላ።
Thank you ትዬ thank you።
አንተ ልጋጋም ዘመኑን የጠበቀ ሌባ፣ cultural ሌባ።
Cultural ሌባ ይላል። ይሄ ነው ሰርቶ ነው የበላው።
ምን አለበት አንተ ጠዋት ተነስቼ 12 ሰዓት ጀምሬ እስካሁን እዚህ ድርቅ ብዬ የምውለው፣ ምን አለ አንተ ብታግዘኝ።
ከደበረ መተው ትችላለህ።
እ?
ከደበረ መተው ትችላለህ።
አቤት የልጅ ጥጋበኛ።
መተው ትችላለህ። በምን ልትተዳደር ነው አንተ?
በቃ።
እ? ይህንን ሀሳብ አምጥተሃል አይደለም? ልብስ እንዳትለኝ፣ ምግብ እንዳትለኝ፣ ሁሉን እንዳትለኝ፣ እኔ ደብሮኝ አልተዋለሁ።
ምንም ነገር እንዳትጠይቅ።
በምን እንደምትኖር
እናያለን።
ታዲያ እኔ ምን አገባኝ?
እ?
ምን አገባኝ ብላል አይደል? ተዘጋጅ፣ እኔም ተዘጋጅቻለሁ። እንዘጋጅ።
በቃ። ታክሲ ሰልፍ ላይ የበታችነት ስሜት ሲኖርብህ።
አይ እዚህ ጋር ሁለት ሰው ጠየክና እኔን አልፈ እሷን ጠየክም። ምን ሆነ ነው?
ለምን አልተለመንኩም?
ችግር አለው? አይ የምታውቀው ነገር አለ እንዴ ስለኔ?
እሺ ግዛለት።
ብር የለውም አሉ አይደለ? እዚህ ጋር ጠይቀህ አንተ ቢኖርህ እኮ ንቀትህ እኮ ሳይኖርህ እንደዚህ ሆን። እዚህ ጋር ሁለት ሰው ጠየቅ፣ ከዛ እኔን አልፈህ እሷን ጠየቅ። ምንድን ነው? ቆይ አለ የምታውቀው ነገር አለ ስለኔ?
ስለ እግዚአብሔር።
እግዚአብሔር ይስጥልኝ፣ ግን እንደዚህ አይደረግም።
ወይ እኮ ደግሞ አይሰጠውም። ቀልድ ውስጥ ቀልድ ነው። በህይወቴ ግን በህይወቴ ማለት ነው አንድ ነገር እምላችሁ፣ ይሄ የበታችነት ስሜት ያለባችሁ ሰዎች አሉ። እነሱን ሰዎች ካጠገባችሁ በቻላችሁት አቅም አርቁ። ማለት ሰላም የሚነሱ ሰዎች ማለት የምሬ ነው የምልህ። ጓደኛ ብታደርጓቸው አጠገባችሁ በቃ ምንም ይሁኑ ብቻ ግን እንደዚህ አይነት ሰዎች በቃ ለእናንተ የጭንቀት የምን ምንጭ ናቸው። በቃ ሳታውቁት እነሱ ሌላ ዓለም ውስጥ ይገባሉ። እና የምሬ ነው የምላችሁ በጣም የማያስፈልግ ነገር።
ኮሜዲያን ደረጀ ኃይሌ የፈለገው ስራ ቢኖረው ወር በገባ በአንድ በተመሳሳይ ከቀድሞ የስራ ባልደረባው ከእነ ሀብቴ ቤት አይቀርም። በዚህ ዕለት የሀብቴን እናት ይዞ የጡረታ ብር የሚቀበሉበት ቦታ ወስዶ አድርሶ ይመልሳል። እሳቸው ልጄ ባክህን አንተ ማምጣት ትችላለህ ቢሉትም በዚህ አጋጣሚ መንቀሳቀሳቸው እንደ therapy ነው ብሎ ስለሚያምን ቢደክሙም እያሳረፈ ዝነኛ ከሆነም በኋላም ሕይወታቸው እስኪያልፍ ድረስ እንደ ልጅ ሲንከባከባቸው ኖሯል። የበዓል ቀንም ዶሮ ከነ ሀብቴ ቤት ሳይቀማመስ አሳልፎ አያውቅም። የዚህ መነሻ ደግሞ ቃል ነው። ሀብቴ ሊሞት አካባቢ ደሬ እኔ በሕይወት ሳልፍ እናቴን እንደ እናት መጠየቅ፣ ልደታ ቤተ ክርስቲያንን በመባቻ መሳለም፣ የልደታ ማህበራችንን ማስቀጠል አደራ እንዳትረሳ ብሎ የሰጠውን አደራ ጠብቆ የዝና ማማ ላይ ወጥቶ ሰዎች ከሱ ጋር ፎቶ ለመነሳት በሚጋፉበት ዘመን እንኳን ትናንትን ሳይረሳ ቃሉን ሳያጥፍ እናቱን እንደ እናት ወንድሞቹን እንደ ወንድም ተቀብሎ አለው እያለ የሀብቴ እናት ይቺን ዓለም እስከተሰናበቱበት አደራውን ተወጥቷል። የመባቻ ማህበር ዛሬም ድረስ በሕይወት ካሉ ወዳጆቹ ጋር በመሆን በጋራ ተሰባስበው ያሳልፋሉ። ታዲያ በቅርቡም ኮሜዲያን ደረጀ በጓደኞቹ surprise መደረጉ የሚታወስ ነው።
ደሬ የሚገርማችሁ በጣም በጣም የምሬ ነው የምላችሁ በጣም ትልቅ ሰው ነው። በጣም ትልቅ ሰው ማለት ነው። እና ሰሞኑን የእሱ ልደት ነበር። አርቲስቶች ሰብሰብ ብለው አክብረውለት ነበር።
ዳኛ ሆኖ የሚያስታርቅ ደራሽ፣ በጣም ለብዙ ሰዎች ደራሽ ነው ከሚታሰበው።
በደረጀ ልደት ቀን
በጣም ነው የምወድህ፣ በጣም ከልቤ ነው የምወድህ። እግዚአብሔር ጤናውን እድሜውን ይስጥህ። እግዚአብሔር ያክብርህ፣ ኑርልኝ።
ማ ምን እንደሆነ እንዴት ማስተባበር እንደሚችል የሚያውቅ ሰው፣ ሰው አጠገቡ ካልተሰበሰበ አያምርም። ሲጠጣም ሲበላም ሰው አጠገቡ መኖር አለበት እና እንደዚህ አይነት ሰው ነው። ብዙ ሰው ከውጭም ሆነ ተቀምጦም ቆሞም የሳቅ ምንጫችን ነው። ይሄ የታወቀ ነው። ግን ከዛ በላይ ለሰው ቁም ነገር የሚያደርግ ትልቅ ሰው
ጉዳይ ያላቸውን ሰዎች ሳይ፣ በህይወቴ ውስጥ ሁሉም ነገር የሆኑትን ሳይ ከዚህ በላይ ደስታ አለ ወይ? የሚያስለቅሰኝ አጠገቤ ሀብቴ ቢኖር ነው። የሚያስለቅሰኝ እሱ ነው። ይህም ቢያይ በህይወቴ ውስጥ ጉዳይ ያላቸውን ሰው ሳይ ይህን ያስለቀሰ።
እዚህ ሱቅ ወዬ ወዬ፣ አንዴ ልጨርሳት፣ አንዴ ልጨርሳት። ሞት ይርሳኝ፣ ሞት ይርሳኝ። እንብላ፣ ባህላችን እኮ ነው፣ እንብላ።
አባዬ ይበላል። ርቦት ነው የመጣ።
ዘመናዊ የሶፋ ጨርቅ የት እንደሚሸጥ ታውቃለህ?
ወይ ዘመናዊ የሶፋ ጨርቅ።
ምግቡን ዱቄት
የሶፋ ጨርቅ። ለነገሩ ብላ ብላ፣ ደንበኛ ክቡር ነው። ብላ ብላ።
ጨረሰ።
በላህ አይደል?
አዎ።
ጠገብክ?
አዎ።
እሺ፣ ምን ልታዘዝ የኔ ወንድም?
2.50 አለ።
አይ።
2.50።
ለዚህ ነው ህይወትን የማላምናት።
ዝርዝር ሊጠይቅ ማለት ነው። ምግብን ዱቄት ያደረገ ምንድን አከራይ ሲገጥም አራት።
ምን ጀመሩ ደግሞ? እንዴት አደሩ? ምንድን ነው? ቆይ ምን አይነት ነገር ነው የጀመሩት? ይሄን ሰሞን ስወጣ ስገባ ጣቶት የሚያሳዩ father።
3 ቀን ቀሯ። የቤት ኪራይ 3 ቀን ደረሰ። የማይደርስ ነገር የለም።
ገና ሳይደርስ ነው የምታሳቁኝ? ኧረ ተው፣ ኧረ በፈጣሪ፣ ኧረ ስለ ልጆች ስትሉ ጋር
ይሄ የምን አባ ልጅ ነው? የኔ ልጅ ሲጀመር እንዳንተ ለጣፍ አይደለችም። የራሷ ቤት አላት። ራሷ የምታስተዳድር ልጅ ነው።
ሆነሽ እኔ 3 ወር ነው እዚህ ቤት ከገባው ገና መች ነው ቀን ማሳለፍ የማውቀው?
ቀን ማሳለፍ አለማሳለፍ አይደለም። ባለፈውም እንዲህ ሳልቆጥር ቀርቼ አይደለ እንዴ የዕለት ሁለት ቀኑ ደርሶ ከሰዓት አምጥተህ የከፈልከው 6 ሰዓት ሙሉ አርፍደህ
ጋሼ እርሶስ ይለያል።
ማን ምን ማለት ነው?
ኧረ እባክዎት፣ ኧረ እባክዎት፣ ኧረ እኔ
ስማ ስማ ላሳያ።
አረ እንዳትበጥሰው ጸጉሯን። እንዴ እንዳስ የተፍታታ ነው የሚሰራው bro። ማታ ክለብ እየጠጣ አድረህ ከዛ በዛው ነክቶብህ ስራ ስትገባ በዛው mood ነው ማፊ in the house።
ይኸውላችሁ በኋላ የሚለው ቃል no በፊት የሚለው ቃል ጤነኛ አይደለም።
እንዴት?
አሁን ለምሳሌ ሟች ከመሞቷ በፊት፣ በፊት በፊት is ወደፊት፣ ወደፊት ሳድግ እንደዚህ እሆናለሁ። ግን ልክ ለሞት ሲሆን ሟች ከመሞቷ በፊት፣ አሁን በኋላ ደውልልኝ፣ በፊት ደውልልኝ ነው መሆን ያለበት። ወደፊት ነው ገብቷል። በኋላ አቀያይረናቸዋል። በኋላ ወደፊት ሆኗል፣ ወደፊት በኋላ ሆኗል። ሟች ከመሞቷ በፊት፣ በፊት like ፊት is በፊት፣ ኋላ is ኋላ ገብቷል። በኋላ ደውልልኝ no በፊት ደውልልኝ ነው የሚሆነው። በኋላ ደውልልኝ is ደውሎልህ ነበር ወይ ደውላልህ ነበር ነው። በፊትና በኋላ ነው የኢትዮጵያ ሕዝብ እያቀያየረ ነው የሚጠቀመው። አማርኛ አዋቂ ነው የሚል ይሞግተኝ። በፊትና በኋላ ተሳስተናል። በፊት ደውዬልህ ነበር no በፊት ደውልልሃለሁ ነው። ማርያም በኋላ በፊት is a scam man።
አትፍረዱበት። አንደኛ መሽቷል፣ የሆነ ቦታ ነው ያለው እና አእምሮ አንዳንዴ እንደዚህ ይሆናል። ግን ወንዶች ኳስ መጀመር አለበት፣ የፕሪሚየር ሊግ መመለስ አለበት። እነዚህ ልጆች የኳስ ምናምን review የሚሰሩ ልጆች ነው። ያ ሲጠፋ እንግዲህ አእምሯቸው ትላለ። እየቀለድኩ።
ሙያ የሌላት ሴት ለማወቅ አንድ መንገድ አለ።
እሺ።
እሱም ልስራ ካልኩ እሰራለሁ ትላለች። አትሰራም።
በቃ አንቺ ቆይ መች ነው የምትሰሪው ምናምን ስል ልስራ ካልኩ በቃ እኔን ተወኝ በደንብ ነው የምሰራው ምናምን የምትል ሴት ሙያ የላትም ነው።
ስማ፣ ኧረ ለኢራን ራሱ አዲስ ዜና ነው ያስመናት። ክፈተው ክፈተው በሩን ክፈተው። አሚ እስቲ ቸከሷ ሸራ ማለት ነው። ሸራ ሸራ ማለት ሸራ ምን ሸራ? ያውም ፍሬን ሸራ ፍሬን ሸራ ፍሬን ሸራ። ምን ሆነ ቶርኖ ቤት አላቸው። እኔ እኮ ነኝ ሰውዬው። ልክ ነሽ ብዬ ነው የመጣሁት። ይመችሽ አባቴ።
ያወሩት እነሱ ራሱ የገባቸው አይመስለኝም።
ባልታዛር ተፈረደበት። ባልታዛር እንደሚታወቀው የኢኳቶሪያል ጊኒ ባለስልጣን ነበርና የሕዝብን ገንዘብ በማጭበርበር ተከሶ እንግዲህ በ18 ዓመት እስር ተፈርዶበታል።
በሴቶች እኮ አይደለም፣ እነዛን ሁሉ ሴቶች እንትን በማድረጉ ሳይሆን በማጭበርበር ነው። በሌላ case ነው የታሰረው።
አንድ ቀጭን ልጅ አለና ፓንት ሲያደርግ ራሱ በጣም ከምሳቱ ሲያነሳ በቀበቶ ነው የሚያደርገው እና ማታ ልጁ ቁጭ ብሎ እያጠና አባትየው ፌስቡክ እየተጠቀመ ልጄ ካርድ አለቀብኝ ካርድ ግዛልኝ ሲለው ምን አልክ አሉ።
የተጨቆኑ ሳቆች።
ካርድ ግዛልኝ እንዴ ጅብ ቢበላኝ ሲለው እንዴ ጅብ እንጨት ይበላል እንዴ ሲለው አሬ ይበላል እኮ ብሎት ሄደ።
ቀልድ ነው።
በጣም ቀጭን ነው።
የራሱ ቀልድ ግራ ገብቶት ማለት ነው። በጣም ቀጭን ከመሆኑ የተነሳ ነው ብሎ ሊያስረዳ የተጨቆኑ ቀልዶች የተጨቆኑ።
ወንድ ልጅ ሲደበድብሽ የፍቅር መገለጫ የሚመስልሽ ሴት በጣም ተሳስተሻል። እኔ በጣም እንደዚህ አይነት የደደብ አስተሳሰብ ያለኝ ሰው ነበርኩኝ። በጣም የደደብ አስተሳሰብ ነው። ሴት ልጅ ወንድ ልጅ ሲያፈቅራት ይንከባከባታል፣ ከራሱ በላይ ያስብላታል እንጂ አይመታትም። የማይሆን ነገር ከሆነ ደግሞ relationship ኣቸው ጥሏት ይሄዳል። ምንም ሳይጎዳት ጥሏት ይሄዳል። አንድ ነገር ልንገራችሁ ሴቶች፣ በጣም ብዙ የተሻለ ህይወት አለ። እኛ ደግሞ እንክብካቤ ነው የሚያስፈልገን፣ ፍቅር የሚሰጠን ሰው ነው የሚያስፈልገን።
እኔ በዛ ሰዓት ቀነኒ አስተውላ ከዚያ ህይወት ብትወጣ ብዬ አስባለሁ። ግን ምንም ማድረግ አይቻልም። የቀነኒ ህይወት አልፏል እና ፍትህ ለቀነኒ። አሁን ላይ ግን ወደዛ ህይወት ያላችሁ ሴቶች ትታችሁ ውጡ። ብዙ የተሻለ ህይወት አለ። እግዚአብሔርን ነው የምላችሁ። በጣም ብዙ የተሻለ ህይወት አለ። ንቁ።
እውነቷን ነው። በምንም ተአምር ምት ወይ ዱላ የፍቅር መግለጫ ሊሆን አይችልም። በቃ አሁን ላይ እንደ ድሮ አይደለም። በጣም ብዙ option አለ። ምናልባት ዛሬ ላይ አሁንም እንደዚህ አይነት ትዳር ውስጥ ያሉ በጣም ብዙ ሴቶች ይኖራሉ። በባሎቻቸው እየተደበደቡ፣ እየተጨቆኑ መሄጃ ያጡ ማለት ነው። አሁን ላይ social media ለመጥፎ ነገር እንደሚለው ሁሉ አሁን ላይ ለጥሩ ነገር መዋል ይችላል። ምክንያቱም አሁን ሴቶችም ራሳቸውን protect የሚያደርጉበትን መንገድ ሆኗል። ምክንያቱም ወጥቶ ማውራት ነው፣ በቃ ቀላል ነው። ስልክ ብቻ ነው የሚያስፈልገው፣ ሚዲያ ላይ ማውራት ነው። አሁን ላይ ሰውም sensitive ሆኗል በዚህ ጉዳይ። ሁሉም ሰው አሁን ላይ ይህንን ነገር ለማስቆም ነው የሚፈልገው። ስለዚህ ሴቶች ራሳችሁን protect አድርጉ። ከቀነኒ አዱኛ ጋር በተያያዘ ሰሞኑን አዲስ movement ተጀምሯል። እሷም ካለፈች ቆይታለች። ሰሞኑን ግን በእሷ official በሆነ account ፎቶዎች በተደጋጋሚ እየተለቀቁ ነው። እሱም ምንድን ነው? በፊት ይደርስባት የነበረ ድብደባ የሚያሳይ ፎቶዎች ናቸው። በጣም ዘግናኝ የሆኑ ፎቶዎች ናቸው። በጣም እንደምትመታ፣ የዛኔ ተመታ እንደነበረ የሚያሳዩ ፎቶዎች ናቸው። ከዚህ ጋር በተያያዘ movement ተነስቷል። ብዙ ሰዎች ብዙ ነገር እያሉ ነው። እስኪ እንመልከታል።
የሟች ቀነኒ አዱኛ ፎቶ ዛሬም በ official ቲክቶክ account ቷ ላይ ተለቋል። ይህንን የሚያደርገው ሰው በውል ባይታወቅም የቀነኒን ጉዳት የሚያሳይ ፎቶና ቪዲዮ ከ54 ደቂቃ በፊት ዛሬም ተለቋል። በዚህ ጉዳይ ላይ ብዙዎች ገና እናያለን እያሉ ብዙ ሀሳብ እየሰጡ ይገኛሉ። ብዙዎችም ፍትህ ለቀነኒ አዱኛ እያሉ ይገኛሉ። የእናንተስ ሀሳብ ምንድን ነው? Comment ላይ አስፍሩ።
እሺ፣ እነዚህ ፎቶዎች፣ ቪዲዮዎች ማስረጃ መሆን አይችሉም። እኔ አሁን ምለው ፍትህ ነው። በቃ ማለት ፍትህ እች ልጅ ማግኘት መቻል አለባት።
አሁን እየጠየኩት ያለሁት ገዳይ ነን እያልንሽ አይደለም።
እንኳን የሰው ልጅ እንስሳ እንዲነካ አልፈልግም። እኔ እኮ ስጋ አልበላም because of fucking የእንስሳ
ስለዚህ አይነት ድብደባ አንዷን አንድ
AI ነው ያራ ጂጂዬ፣ check አስደርጊ።
AI ነው የሚልም ሰው አለ። ይሄ ፎቶ AI ነው
AI ማለት ነው ቪዲዮ
አይደለም፣ AI አይደለም፣ AI አይደለም።
ሰው እንዴት
አይደለም።
ልጨርሳ አራስ ወሬ።
እሱ no፣ እያስወራሽ AI አይደለም ካልኩሽ እሺ፣ አሁን AI አይደለም እሺ፣ ወይ AI ነው እኔና አንቺ okay፣ AI ነው AI አይደለም አልተማመንም፣ እንተወው። ግን ፎቶ ከዚህ በፊት AI እንደዚህ ሳይመጣ በፊት እኮ ፎቶ ወጥቷል አይደለም?
እንደዚህ አይነት ፎቶ አልወጣም። እነዚህ ሰዎች የውሸት ቪዲዮ ቀርተው ጂጂ እኮ የውሸት ቪዲዮ ሰዎች ሳልሳ ሲደንሱ post ያደረጉ ሰዎች ናቸው። አማማቷ
ስለሱ አሁን ስላለን እጃችን ላይ ስላለን እናውራ።
Okay፣ ስለዚህ I'm telling you, okay፣ ይሄ ነገር እኮ ዛሬ የተነሳ ነገር አይደለም እኮ። Okay፣ አንዴ just one minute ስጭኝና አዳምጣችኋለሁ። So based on that ዛሬ ልጁን stage ላይ የሃጫሉ award ላይ ስሙ ስለተጠራ ለምን ይሄ ሆነ ብሎ ያ group ኦች ተነሱ ማለት ነው።
ቅድም ስነሳ ያየሁት ፎቶ እግዚአብሔር ያስጠላል ማለት ራስሽን
Why they don't bring this earlier? ለምን አላወጡትም? አንድ ሁለተኛ AI ይሄን አይሰራም የሚሉት
ወጣ። ተይ በቃ አሁን አገኘ፣ አሁን አገኘ።
እሺ ልንገርሽ፣ እሺ አስጨርሽ እንጂ ጂጂ፣ ለምንድን ነው አፋፊ
አሁን አገኘን የልጃችንን ፎቶ አሁን አገኘን።
እሺ ልመልስ ልንገርሽና ሰው ጀጅ እያደረገ እኮ ነው ከአንቺ ጋር ለመከራከር ሳይሆን እኔ
ምን አይነት ጭካኔ ነው ማለት ልጅቷ የሆነችውን ነገር የሚያሳይ ፎቶ ቪዲዮ ተለቆ እየታየ AI ነው AI ነው ብሎ ደርቆ ወጥቶ የሚከራከረው ሰው፣ ለዛውም ሴት ልጅ ሆና ማለት ነው። Challenge ኡን በዚህ መልክ ተቀላቅለውታል ሴቶች።
ፍትህ ያጣች ነፍስያ አይናችን እንድንከፍት እውነቱንም እንድናይ ትጋብዘናለች። ይህ የተጻፈው ደግሞ በሟች ሞዴል ቀነኒ አዱኛ official page ላይ በተለቀቀው ሁለተኛ ቪዲዮ ላይ ነው። እንደዚህም ይላል፦ "Justice for ቀነኒ, open your eyes, see the truth. This is a call to lawyers, women leaders, ministers and all advocates. Stand united against violence and silence. Share this message." ይህንን ያካተተ ጽሁፍም አንግቧል። ምናልባት ቪዲዮን ተመልክታችሁ እሱን ያልተመለከታችሁ ሰዎች ካላችሁ ፍትህ የተጠማች ነፍስያ እውነቱን የማወቅ ያላችሁ ፍላጎት እንዲሁም ፍትህ ሰፍኗል ብሎ ያላሰቡ ሰዎች የእሷን account አሁንም እየተጠቀሙበት ነው ያለው። ከቪዲዮ ባሻገር የሚፈልጉት ይህንን ነገር ነው። ይህንንም አጋርቷል። ያም ሆነ ይህ እየተለቀቀ ያሉ ምስሎች ሁለት ጎራን ለይቶ እያከራከረም ይገኛል። ፎቶዋን እያወጡ ምን ሆና ሞተች ያላችሁን እያሉ የሚከራከሩ ወገኖች አሉ። እንደ movement ም የተቀላቀሉ አሉ። በዚህም አለበዛ ፍትህ መገኘቱ ግድ ነው። ለተጎጂ ቤተሰብ ያጣት አንድ እንቁ ልጃቸው ብትሆንም ፍትህ ማግኘት ደግሞ እረፍት ይሰጣቸዋል። ሰናይ ቀን ተመኙ።
በፍቅር አምላክ ስም እግዚአብሔር ያቃጥላችሁ። በእውነት እግዚአብሔር ያንድዳችሁ እንደዚህ የምታደርጉ። እግዚአብሔር በ32 አይኑ፣ በ32 መንፈሱ፣ በእውነት ይያችሁ፣ በእውነት ይፍረድባችሁ።
ፍቅር ሲዝም ደግሞ ምን ጀመረ?
በፍቅር አምላክ ስም እንደዚህ ፎቶዋን እየለጣጠፋችሁ እንዲህ እሷ ከሞተች በኋላ በእውነት ነፍሳችሁ ማይማር ጀዝባዎች በፍቅር አምላክ ስም እግዚአብሔር ይፍረድባችሁ። እግዚአብሔር ይፍረድባችሁ። እግዚአብሔር ይፍረድባችሁ።
በፍቅር አምላክ ሰላሙን ያሳጣችሁ። በእውነት መንፈሳችሁ ይታወቅ። በ32 መንፈሳችሁ ይታወቅ። በፍቅር አምላክ፣ በፍቅር አምላክ በአንድ በእግዚአብሔር።
ቀነኒን አስመልክቶ በአሜሪካ ሰልፍ ተጠራ። በአሜሪካ ሚኒሶታ ነገ July 4 ለቀነኒ አዱኛ ፍትህ የሚጠይቅ ሰላማዊ ሰልፍ መዘጋጀቱን ፋስት መረጃ ሰምቷል ሲል ይህንን አስነብቧል። የሞዴል ቀነኒ አዱኛ ቤተሰቦችና ዘመዶች ከጎናችሁ ነን የሚል የአጋርነት መሰባሰብና ቀነኒን ፍትህ እንድታገኝ የሚጠይቅ ሰልፍ እንደሆነም ተነግሯል።
ወንድ መሆን በጣም የሚያኮራ ነገር ነው። በጣም ብዙ ጀግና ወንዶች አሉ። ወንድ መሆን ደግሞ የሚያሸማቅቅበት time አለ። ሰሞኑን ለአምስት ነው ለአራት ተደፍራ ደም የምትሸና ሴት አየው። በጣም ብዙ ጊዜ እንደዚህ አይነት harassment፣ እንደዚህ አይነት abuse የሚደርስባቸው በጣም ብዙ ሴቶች አሉ። እነዛን ሴቶች ሳይ ወንድ መሆን የምርም ያሳፍራል። ከባለጌ ሴት ጋር መመላለስ፣ እሷ ስትሰድብ መሳደብ ምናምን normal ሊሆን ይችላል። ማለት ሰው treat ባረገ ልክ ነው ወንድም ሴትም እንደዛው treat ማድረግ ያለብን። ግን no፣ ወንድ መሆን ሴትን ለመደብደብ ወይ ሴትን ለመድፈር የምትጠቀምበት ከሆነ አህያ ነህ ማለት ነው። Anyways ምን አየው ዛሬ የቀነኒ ቪዲዮ ተለቆ ነበረ። በእሱ account አሁን እየተለቀቀ ነው አንዳንድ ፎቶዎች እና የሆነ ጥያቄዎች አይምሮ ላይ ፈጠረብኝ። በጣም ነው የምታሳዝነው። ቪዲዮ ነው እና ይሄ ቪዲዮ ጸጉሯን አይታችሁት ከሆነ የተለያየ የጸጉር አይነት ነው ያለው። አንድ ሴት ቢያንስ ከአንድ ሳምንት ወይ 2 ሳምንት በዛ በአንድ hair style ልትቆይ ትችላለች። ስለዚህ constantly የሆነ ድብደባ እየደረሰባት ነው ማለት ነው። ማን ይደብድብ ማን ይደብድብ እሱ ህግ የያዘው፣ ግን አጠገቧ ሰዎች የላችሁም ነበር? ሁሌ የሆነ የምታውቋት ሰው እኮ እየቆሰለች ወይ ምናምን ስታዩ ሕክምና የሚወስዳት ሰው የለም። ይቺ ልጅ ባለትዳር ናት፣ እናት አባት አላት፣ ሰራተኛ አላት፣ ጎረቤቶች አሏቸዋት። እንዲሁም እዚህ ቲክቶክ ላይ በጣም famous friend ኦች አሏቸው። ምን ሆነሽ ነው? ምን አጋጥሞሽ ነው? ከንፈርሽ እንደዚህ የበለዘው ምን ሆነሽ ነው? ሌባም ሰርቋት ሊሆን ይችላል እኮ፣ ግን ሌባውስ ተገኝቷል ወይ? አብሯት እኮ በዙሪያ ሰው የሚኖር ከሆነ ምን ሆና ነው ይቺ ልጅ ብሎ የሚጠይቅ ሰው የለም። ብቻ አንዳንዴ ነገሮችን ዝም ብለን ስንተው ፈጣሪ በራሱ ጊዜ ያመቻችልናል። ምንድን ነው የሆነ ችግር ተፈጥሯል፣ የሆነ ጥያቄ መጠየቅ አለብን ብለን እንድናስነሳ እንደዚህ አይነት ቪዲዮችን ያጋጥሙናልና በጣም ነው አንጀቴን የበላችሁ።
በቅርቡ ህይወቷ ያለፈው ቀነኒ አዱኛን አስመልክቶ በዚህ ሰዓት የተለያዩ መረጃዎች አሁንም እየወጡ ይገኛሉ። እንደሚታወቀው ራሷ ስትቆጣጠረው በነበሩ አካውንቶች ላይ የተለያዩ ፎቶዎች፣ የተለያዩ ቪዲዮዎችም እየተለቀቁ ይገኛሉ። እነዚህ ፎቶዎች፣ እነዚህ ቪዲዮዎችም ታዲያ ቀነኒ አዱኛ በህይወት በነበረችበት ወቅት የተለያዩ ጉዳቶችም በፊቷ ላይ እንደዚሁም ደግሞ ሌሎች በማይታዩ አካላት ላይ መድረሳቸውን የሚያሳዩ መሆናቸውን ተከትሎ የተለያዩ የማህበራዊ ሚዲያ እንቅስቃሴዎች በሰፊው እየተጀመሩ ነው። በኢንስታግራም፣ በቲክቶክ፣ በፌስቡክም ፍትህ ለቀነኒ የሚሉ ድምጾች በርክተዋል። Social media ውን በሙሉ ታዲያ እነዚህ ፎቶዎችም አጥለቅልቀዋቸዋል። በዚህ ጉዳይ ላይ ምን አዲስ ነገር ይፈጠራል የሚለው መረጃ ተከታትዬ ወደ እናንተ አደርሳለሁ።
ቀነኒ አንድ ሰው ነች እውነት ለማውራት፣ ግን ይሄ ነገር ብዙ ሴት ኢትዮጵያውያን እህቶቻችን ላይ የሚደርስ ነገር ነው። ይሄ ነገር መቆም አለበት። እቺ ልጅ ፍትህ ማግኘት መቻል አለበት። ሁላችንም እያለ ነው ያለ ነው፣ ፍትህ ለቀነኒ። ቤተሰቦች የዛሬ ቪዲዮ ያያችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን በነጻነት comment አድርጉልኝ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረጋችሁ እንዳትረሱ፣ የደወል ምልክቷንም on አድርጉ። አዳዲስ ቪዲዮ ሲለቀቅ notification እንዲደርሳችሁ። በቀጣይ ባሪፍ ቪዲዮ እስክንገናኝ ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።